ትዕግስት ማህሌትን አንበረከከቻት። Wow ትዕግስት ትደነቃለች። ሞገስ ደግሞ ኤፍራታን የድምጽ ማስረጃ ያዘባት። ወደፊትም በዚህ የድምጽ ማስረጃ እያስፈራራ የሚፈልገውን ነገር እንደምታደርግለት ነገራት። ኤፍራታ ማህሌትን ጎዳል ብላ በገዛ እጇ መረጃን ተያዘባት፣ ወጥመድ ውስጥ ገባች። ብሩክ የማህሌትና የሞገስን ግንኙነት አወቀባቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ከኔ ከሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበላችሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ ምሳሌ ድራማ እንደቀጠለ ነው። ምሳሌ እንግዲህ በጣም ታሳዝን ምስኪን ልጅ ናት። በእውነት ዛሬ ማለት ነው ትዕግስት በጣም ነው በጣም ነው በጣም ነው በጣም ጥሩ ስራ ያሰራችው። በጣም ነው ደስ ያለኝ። ማህሌት እንደዚህ ስትጎራባት አንበረከከቻት ማለት ነው። በጣም ነበር ያሳዘነችኝ። አስወጥታት እዛ ብሩክ መጥቶ ደግሞ አላየሁም ምናምን ነገር ስትለው በጣም ነበርና ትዕግስት ዛሬ ጥሩ መንገድ ነው የያዘችው። አልፈራችምም፣ አስባበት በጣም ማህሌትን በጣም ጥሩ ነገር ነው ያደረገች ማለት ነው። ግን የማህሌትና የሞገስ ውርደት መቼ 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 ይሆን? እንግዲህ ትዕግስት በጣም ጥሩ ነገር ሰራች። ባለፈው ሞገስን ቤት ውስጥ ይዛ ስትመጣና ትዕግስት ደግሞ እዚህ ቤት የሆነ ነገር አለ ብላ እንግዲህ እንትናን ሞገስ ስታስመልጠው ባለፈው አይተን ነበርና ያን ጊዜ እንግዲህ ለብሩክ የደወለችው ኤፍራታ ናት ማለት ነው። ነገር ግን ኤፍራታ አይኗን ሳታሽ ወደ ቤት ስትመጣ ማህሌት እንዴት አይንሽን ጨፍነሽ ትመጫለሽ? ታስገድልሽ በኋላ ነበር ያለቻት ማለት ነው። ምን ማለት ነው ስትላት እንዴት እህቴ ነሽ ብዬ ሚስጥሬን አውርቼ አውርቼ ታስገድኛለሽ ብላ ስትላት ከዚያ በኋላ በሩን የከፈተችው ቅድስት ነበረች። ቅድስት ደግሞ ኤፍራታ ስትመጣ በጣም ደነገጠች እና ምን ታፈጫለሽ ስትላት ኧረ እኔ ምን አፈጥብሻለሁ ነይ ግቢ ስትላት ማህሌት ብድግ አለችባት ማለት ነው። ከዚያ እንግዲህ እሷ ኤፍራታ አስባብን የመጣችው ምክንያቱም በቅድስት ስታሳብብ እንዳሰበች እና የሆነ ውስጧ ነገር እንዳለ ገና ስትገባ ያስታውቃል ማለት ነው። እና አይ እኔ አይደለሁም ማለች ቅድስት ናት ቶሎ ድረስ ብለሽ በይው ብላ ወደ ቅድስት አሳበበች ማለት ነው። እና ማህሌት እንደገና ወደ ቅድስት ዞረች ማለት ነው። በጣም ይገርማል። እና ከዚያ በኋላ ቅድስት ደግሞ ስለምታወሩትም አይገባኝም እኔ ብላ በራሳቸው ጊዜ አሳወቋት ማለት ነው። ቅድስት ምስጢራቸውን በራሳቸው ጊዜ አሳወቋት። አይ የዛ ለታ ወንድ አስገብተሽ ነበር ማለት ነው፣ ለካ በጋሽ ላይ እየተጫወሽበት ነው ጥሩ ብላ ቅድስት ትታት ወጣች ማለት ነው። ከዚያ በኋላ ብሩክ ሲመጣ ከምሳሌ ጋር ሲመጡ እሷ ተኝታ ነበር ማህሌትና ከዚያ ቅድስት የት ሄደች ነው ያላት። አንቺ ምን ሆንሽ ምናምን ነገር አላላትም እና አንቺ መሆንሽ ምናምን እንደምን አላልከኝም ብላ እሷም ተቆጣች። ከዚያ በኋላ እንግዲህ ቅድስት የት ሄዳ ነው ሲላት አላየሁም ምናምን እያለች ነበር። ሲደውልላት ግን ነገሩን መናገር አልፈለገችም። አስባበት ነው ያው አጠገብ ካለች ምናምን ብላ ጠይቃ እንዲደውልላት ነበር የነገረችው ማለት ነው። ከዛ በኋላ ቅድስት እንግዲህ ከዛው ጠብቃት ሄዳ ነበር። እኔ ግን እዛ ማህሌት ቅድስትን የሆነ አደጋ ደርስባታለች ብዬ ነበር ማለት ነው። እዛ ሜዳ ላይ ጥላ ብቻዋን ስታገኛት ወይ ትደበድበታለች ታንቃታለች ብዬ ነበር። ነገር ግን ያው እንደዛ አላደረገችም። እንደ ትልቅ ሰው እናወራ ብላ እንግዲህ ያላቸውን ግንኙነት ይሄንን መረጃ ከምነግርብሽና እኔ የምልሽን ነገር ከምትሰሚ ነበር ያለቻት። አማራጭ ሰጠቻት። እሷ ግን ምንም እንደማታውቅ ነበር የምታውቀው ማለት ነው። ማህሌት እንግዲህ ቅድስት እንደማታውቅ ምንም ነገር ነበር የምታውቀውና ሞገስ የራቁት ቪዲዮ እንደያዘባት እንዲሁም ደግሞ ከሞገስ ጋር ያላቸውን ነገር እናገርብሻለሁ እዛ ደግሞ እኔ የምልሽ ነገር ታደርጊያለሽ ስትል በጣም ነበር ያዘነችው ማለት ነው። ማህሌት በጣም ነበር እንግዲህ ውስጧ የተሰማ ምክንያቱም በጣም ከባድ ነው እንግዲህ ምን ያክል ለብሩክ ብትነግረው አደጋ ላይ እንደምትወድቅ አስበዋለች ማለት ነው። ከዚያ በኋላ እንግዲህ እንደውም እትዬ አትበይ እትዬ አትበይኝ አለች። አንበረከክሽኝ እኮ በእግርሽ ስላለቻት እውነቷን ነው።
እትዬ አትበይኝ እንግዲህ እትዬ አትበይኝ አንበረከሽኝ እኮ በእግርሽ ስራ አላለችም። ይገርማል። ስራዋንም ታወቀች፣ ወደታች ወረድ ማለቷን ታወቀችም ጥሩ ነው ማለት ነው። እና እንግዲህ የጠየቀቻትን ብር ደግሞ ከየት አመጣልህ እያለቻት ነበር። ከየት አመጣልህ ሁሉ ብር እያለች ነበርና ያው እንደምትሰጣት ቃል ገብታ እንደገና ተስማማች ማለት ነው። ወደስም በግዳ ተስማማች። ኤፍራታ ደግሞ እንግዲህ ዘና ዘና እያለች የማህሌትን ውርደት ወደ እሷ ወደ እንትና አታካለሁ ስትል እንግዲህ የማህሌትን እጎዳለሁ ስትል መሳሌን መልስ መርዛት አሁንም እንደዘጋጀች ያለው ሚስት ስዘከዝክ እሱ እየቀዳት ነበር ማለት ነው። ከዚያ በኋላ ሞገስ ተቀዳ በኋላ እንግዲህ የሚፈልገው ነገር እንደሚያዛት አዘዛት ማለት ነው። ከአሁን በኋላ እንግዲህ በእጁ ገብታለች መረጃ እስከያዘባት ድረስ ኸላስ ማለት ነው። እና በራሷ ጊዜ መረጃ ተያዘባት ማለት ነው። ያንን ሁሉ እንግዲህ ደብቃ መታ ደግሞ እህቴ እህቴ ትላታለች ማለት ነው። ከዚያ በኋላ ምን ትላታለች ደግሞ መታ ብሩን ጠየቀች ስትል አሳግጃታለች። ወይኔ ግን ኤፍራታ በጣም አይነቃባትም። ግን ችኛቱ ደግሞ ማህሌት ደግሞ ብር እንደሌላት ስጠይቃት እንደውም እሷ እየጠየቀቻት ነበርና አይ የለኝም እኔ ሞገስን ጠይቄ ሞገስ እንዴት አይሰጠኝም ስልክ አያነሳም። ብሩክ ደግሞ ከሞገስ ከሄዱ ብሩን አሁን እንደማይፈልግላት እያወቀ ነበር። ነገር ግን ግዴታ ፈልግልኝ ልጄ ታመልጠኛለች እያለው ነበር ማለት ነው። ከዚያ መሀል እንግዲህ ማህሌት እየደወለች ነበር እና ማህሌት ደወላችሁ እንደ ሲለው በጣም ተንቀጠቀጠ ማለት ነው። እዛ ጋር ጋብ ብሎ የሆነ ነገር አስታወሰ ብሩክ። ከዚያ በኋላ እንግዲህ ብሩን በጣም ሲያጠናበት አይ በቃ ምንም ማድረግ አልችልም ካገኘክ ሽጠው በቃ ነበር ያለው ማለት ነው። ከዚያ በኋላ ብሩክ የሆነ ሀሳብ ውስጥ ገባና አመሰግናለሁ ብሎት መጣ ማለት ትቶት ሄደ ማለት ነው። ከዚያ በኋላ እንግዲህ ትዕግስት ልታሳግታ ሱቅ ልካታለች በጨለማ። በጣም ያሳዝናል። ግን ይሄን ነገር ከታገተችና እንትን ካለ እንትና ምናሴና ብሩክ ይጎዳሉ ማለት ነው። ነገር ግን እንትና ይቺ ማለት ማህሌት ደግሞ አሁን እሷን ታልፈለግሽ ተቤት ውጭ ብሎ አሰናብቷታል። የማህሌትና የሞገስ ውርደት መቼ ይሆን ማለት ነው። አሁን ግን ስለነቃ ይከታተላታል ብዬ አስባለሁ። ብሩክ ማህሌት ጋር ትደውላላችሁ እንዴ ብሎት ከዚህ ወዲህ ይሆን ሀሳብ መጥቶለታል ነው አሁን ይከታተላታል። የማህሌት ውርደት መቼ ይሆን? ቶሎ ተዋርደው ሞገስና እርግጠኛ ነኝ ብሩክ አሁን ይከታተላታል ማህሌት ማለት ነው።